ደግሞ ሁለተኛ ልናገር የምፈልገው ደግሞ በመንፈስ ቅዱስ ምሪት የእግዚአብሔርን ፈቃድ ማወቅ ይቻላል። ያ ግን ቅድም እንዳልኩት ሀሁ ወደ ሁ ወደ ሂ የደረሱ ሰዎች ያስፈልጋል። መንፈስ ቅዱስ ስለ እያንዳንዱ ነገር ለእኛ ምስክርነትን ይሰጣል። የእግዚአብሔር መንፈስ ከእኛ ጋር ያለው፣ የእግዚአብሔርን ቃል ከተናገርኩ በኋላ ከእኛ ጋር ያለው ልጅነታችንን ሊመሰክርልን፣ በልሳን እንድንጸልይ፣ የጸጋ ስጦታዎች እንዲገለጹብን ብቻ ሳይሆን መንፈስ ቅዱስ ስለ ሰውም ያስረዳል፣ ይነግረናል። የሚናገረን ግን በሚገባ በጆሮ ድምፅ ብቻ ሳይሆን መንፈሳችን እንተዋወቀው፣ እንጨብጠው፣ እንወቀው። ሰው ማወቅ ያለበት እግዚአብሔርን ብቻ ሳይሆን የራሱን የውስጡን መንፈስ፣ እግዚአብሔር በውስጣችን ስለሚናገር ማለት ነው። እሱን ማወቅ እንድንችል የእግዚአብሔርን ድምፅ መለማመድ አለብን። ካልለመድነው እንደ ቻይናው ዜና ነው የሚሆነው። ስለዚህ እያደግን እያደግን እየሄድን የእግዚአብሔርን ድምፅ ለማወቅ የእግዚአብሔርን ድምፅ የእግዚአብሔር መንፈስ ጋር fellowship ማድረግ አለብን። ያ fellowship ደግሞ ምን ያደርገናል? እግዚአብሔር ሲናገር ይገባናል። እንኳን እኛ ቀርቶ ግዑዙ፣ ግዑዝ ማለት ባልችልም በእግዚአብሔር መልክና አምሳል ያልተፈጠረው እንስሳ እንኳን የራሳቸው ደመነፍስ አላቸው። ዝናብ ሲመጣ፣ አየር ሲቀየር አውቀው ይሸሻል፣ ይረዳሉ። የሚመጣ ነገር አደጋ፣ ማዕበል ሲመጣ አዋፋት ያውቃል። እግዚአብሔር ደግሞ ከእነሱ በለጥ አድርጎ ሰርቶ ነው። እነሱ በደመ ነፍስ ነው የሚያውቁት፣ እኛ ግን በመንፈስ ቅዱስ ነው የምናውቀው። መንፈስ ቅዱስ ከደመ ነፍስ ይበልጣል። አሜን። ስለዚህ የእግዚአብሔር መንፈስ ግን ሊነግረን ሲፈልግ ልንሰማው የምንችለው በጆሮአችን በእውቀታችን ሳይሆን በመንፈሳችን ነው። መንፈሳችን ከመንፈሱ ጋር fellowship፣ አንድነት፣ መተዋወቅ፣ ከእሱ ጋር አብሮ መዋል፣ መነጋገር ካልጀመረ ችግር ነው። ለዚህ ነው ሁላችን ዳግም ከተወለድን በኋላ በጎቼ አለ እግዚአብሔር። ፍየል ካልሆንን በግ ከሆንን ድምፁን እንሰማለን። ስለዚህ እግዚአብሔር ቃል ፈቃድ እንዴት እንወቅ? በእግዚአብሔር ቃል እናውቃለን። ከዛ በኋላ ደግሞ day to day እየሰለጠንን በእግዚአብሔር መንፈስ መረዳት ውስጥ እንገባለን። ለዚህ ነው አንድ ሴት ከአንድ ወንድ ጋር ቀጠሮ ካላት መንፈስ ቅዱስ በእውነት ከእሷ ጋር ከሆነ አትሂጂ የሚል ምልክት ሁሉ ይሰጣል። ምክንያቱም በህይወታችን የሚስሙን አረንጓዴ፣ ቢጫ፣ ቀይ መብራት አለ። የትራፊክ ብቻ ነው የኛ እግዚአብሔር ሰጥቶ አረንጓዴ አለ፣ ቢጫ አለ፣ ቀይ አለ። በደንብ ያስታውቃል። በደንብ የምንሰማ ከሆነ፣ ቀዥቃዦች ካልሆነ፣ እንጂ እንጂ የምንል ካልሆነ፣ ከመንፈስ ቅዱስ ጋር fellowship ካለ፣ ለምን በጎቼ ድምፄ ይሰማሉ ስላለ ነው። ስለዚህ የእግዚአብሔር መንፈስ ቀይ ያበራል። እየተጋበዝን ማለት ነው። ማኪያቶ እየጠጣ፣ ጁሱ እየመጣ፣ ሰውየው ሽቶ እየሰጠ፣ ሴትዮዋ ፍቅር እየሰጠች፣ የእግዚአብሔር መንፈስ ግን ምን ይሰጠናል? ቀይ ያበራል። No, no, no። ስለዚህ የሆነ ስርቻ ስር ያለ ነብይ ከምንፈልግ ውስጣችን የተቀመጠውን የነቢያት ነብዩ፣ ነቢያትን ነብይ ያደረገውን የእግዚአብሔር መንፈስ እንስማ። አሜን። እነዛ ነቢያት ሊሳሳቱ፣ በመንፈስ ላይሆኑ፣ ሊገመገሙ ይችላሉ። የጌታ መንፈስ ግን አይገመገምም። ስለዚህ ዜና የምንሰማው፣ ምስራች የምንሰማው፣ information የምንሰማው ከቅዱሱ ከእግዚአብሔር መንፈስ መሆን አለበት። ያ ደግሞ መንፈስ ለሁላችን፣ ለፓስተሩ፣ ለወንጌላዊው፣ ለምዕመናኑም፣ ዛሬም ለዳነው ድምፅ ተሰጥቶታል። በግ ከሆነ ድምፄን ምን ይላል? ይሰማል። ስለዚህ መንፈስ ቅዱስን ጓደኛ ልናደርገው ይገባል። ሁሌ አብሮን የሚሄድ፣ ብቻዬን ነኝ ማለት ማቆም አለብን። ብቻችን አይደለን። የእግዚአብሔር መንፈስ ከኛ ጋር አለ። ስለዚህ ወጣቶች በመንፈስ ዓለም ላይ መንፈስ ቅዱስ የቅዳሜ ፎስ ፕሮግራም አገልጋይ፣ መንፈስ ቅዱስ የሮብ ፕሮግራም አገልጋይ፣ መንፈስ ቅዱስ የሆነ የመድረክ አገልጋይ ብቻ ሳይሆን የኑሯችን ጓደኛ ነው። የህይወታችን ጓደኛ ነው። ሰው ከመንፈስ ቅዱስ ጋር በደንብ መነጋገር ከጀመረ even ዝናብ መምጣቱን እንኳን ይናገራል። መንፈስ ቅዱስ ደርብ ይላል፣ አትብላ ይላል እኮ እግዚአብሔር መንፈስ። አንዳንዴ ምግብ ቀርቦላችሁ ውስጣችሁ ታው ታው አይደለም ትልቁን ነገር ለትንሹ ነገር ምልክት፣ እሱን ስናልፍ ነው ነገር የሚበላሽ። ስለዚህ እኛ በእግዚአብሔር መንፈስ የምንመራ የእግዚአብሔር ልጆች ስለሆንን መመሪያችን ሁለተኛው የጌታ መንፈስ ነው። ሌሎች ፓስተሮች ስላሉ እነሱ ጨምረ። ሶስተኛውን ግን ሳልናገር ማቆም አልፈልግም። ሶስተኛው በአጭሩ ለመናገር የእግዚአብሔርን ድምፅ ለማወቅ እግዚአብሔር ቃሉን ሰጥቷል፣ መንፈሱን ሰጥቷል፣ ተፈጥሮ ሰጥቶናል። ይሄ አይኔ ራሱ የእግዚአብሔር ፈቃድ ማወቂያ፣ ይሄ ጆሮዬ የእግዚአብሔር ፈቃድ ማወቂያ። አሜን። አሁን ዝናብ እንዳለ መንፈስ ቅዱስ ሊነግረኝ አይገባም። Already እየሰማሁ ነው። ይሄ አሸዋ አይደለም፣ ይሄ ዝናብ የምሰማው ማለት ነው። ስለዚህ የተሰጠኝ ጆሮ፣ አይን ምናምን በሙሉ ለእግዚአብሔር ፈቃድ ማወቂያ ነው። ስለዚህ ያ ልጅ ልታገቢው ያለው ልጅ መጠጥ ቤት ሲገባና ሰክሮ ሲንገዳገድ እያየሽው ሌላ ነቢይ እንዲነግረኝ አልፈልግም። Already አይኔ መገለጥ ነግሮኛል።
አይኔ እግዚአብሔር ይባላል። አሜን። Already የአክስቴ ልጅ ዘመድ የምትሆን ልጁ ከሌላ ሴት ጋራ የሆነ ችግር እንዳለውን፣ እንዳውም ሀገር ቤት ሶስት ልጅ እንዳለ ከነገረች ሌላ መገለጥ አያስፈልግም። Already ምን ገልጦልኛል? ጆሮ ይገልጦልኛል። ክብር ለእግዚአብሔር። ግዴታ ሌላ ነገር። ስለዚህ ይሄ ይገለጥለታል፣ አይኔ ይገለጥለታል። አሜን። Information አገኛል። እንዳውም እግዚአብሔርን የምንፈራና የምንወድ ከሆነ ድንገት እግዚአብሔር ያገናኛል። ለዚህ ነው አንድ ምሳሌ ልናገር። አንድ ሰው ሊያገባ ደረሰና ሁኔታዎች ሁሉ አልቀው እናቷ ቤት ለሆነ ጉዳይ ሄደ። የሆነ ነገር አጋጥሞት ማለት ነው። እናቷ ቤት ሲሄድ ልጅቷ እጮኛ ሆነች፣ ሊያገባት already ቀን ተጥሏል። በር አንኳኩቶ ሲገባ ልጅቷ እናትየውን በቦክስ ትመታለች። እጅግ አደገኛ ነች። ሰውየው ያደረገው በሩን መለሰና እናቷን ከመታች እቺ እኔንም አትለቀኝም፣ እግዚአብሔር ከዚህ በላይ ሊናገረኝ አይገባም ብሎ መልሶት ሄደ። ሌላ ትንቢት አያስፈልገውም። Already አይቷል። ክብር ለእግዚአብሔር። እግዚአብሔር ይባርካችሁ። ይህን አልካል ሌሎች ፓስተሮች።